ልጇን ከነ ናታን ቤት የሚገባ የሚወጣውን ሰው ፎቶ እያነሳ ላክልኝ ወይም ደግሞ አሳየኝ ባለችው መሰረት የዲያራ እናት ማለት ነው እንግዲህ ያንን ፎቶ ስታይ ደንግጣ ራሷን ስታ ወድቃለች። ይሄ ነገር የተፈጠረው ምንድን ነው? የማንን ፎቶ ነው ያየችው? የምታውቀው ሰው ዘመዷ ወይ እህቷ ወይ ቤተሰቦቿ ማንን ነው እዛ የነናታን ቤት ወይም ደግሞ የቤዛ ቤት በር ላይ የሚወጣውን የሚገባውን ሁሉ ፎቶ እያነሳ አሳይቷት ነበር ማለት ነው። ዲያራ በጣም ከፍቷታል። እናቴ እንደምትለው ናታን አንተ ራስህ አሳግተኸኝ ነው፣ ራስህ እንዳዳንከኝ ያስመሰልከው፣ ከኔ ምን ፈልገህ ነው ነበር ያለችው። እሱም ደግሞ አዎ ትክክል ነው፣ የእናትሽን ዝና ስለሰማው ስራ ለማግኘት ስለፈለግኩ ነው ይሄን ነገር ያደረኩት ብሎ ዋሽቷታል ማለት ነው። ምን እንደሚፈጠር አላቅም። ራሷንም የቻለችው ደግሞ እንግዲህ እዚህ ጋር ሉሊትም ደግሞ በጣም ብዙ መጥፎ ነገሮችን ለማድረግ እየታገለች ነው። ራሷ ናት ያፌት ይሄን ነገር እንዳደረጋት ስታቅ ወይንም ናታን ጥፍሯን እንዳስነቀላት ስታቅ በጣም ነበር የተከፋችው። ምን ታረጋለች? በጣም ማሰብ ከባድ ነው። የዲያራም እናት ፎቶውን ስታይ አዙሯት ወድቃለች። ምንድን ነው ያየችው? ማን ነው? ምንድን ነው? አላቅም። ልጇን ከቤዛ ጋር ስላየችው ነው ወይንስ ምንድን ነው? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የሀረግ ድራማ ዛሬ ይለቀቃል ብዬ አስባለሁ። ዛሬ ካልተለቀቀ ደግሞ ነገ ይለቀቃል ማለት ነው ውዶቼ። በጉጉት እየጠበቅኩ ነው። ኤፍራታ ገነትን እናቷን ይቅርታ ታረግላታለች ወይንስ አታረግላትም? ምክንያቱም አሁን ላይ ኤፍራታ ያለችበት ሁኔታ አለ። ኤፍራታ ባለችበት ቦታ ላይ እናቴም ልክ እንደኔ ምርጫ አታ ነው ይሄን ነገር ያደረገችው ብላ ካሰበች ይቅርታ ታደርግላታለች። ያለዛም ደግሞ በስሜታዊነት ከሄደችም ይቅርታ ላታደርግላት ትችላለች። ግን ደግሞ ነገሮቹን ቀስ ብላ ኤፍራታ ካሰበችበት ገነት ወዳ አይደለም እሷን የጣለቻት፣ በራብ ከምትሞትባት፣ በችግር ከምትሞትባት፣ ጎዳና ላይ ብርድ መቷት ከምትሞትባት ብላ ነው ይሄን ነገር ያደረገችው። ስለዚህ ለእናቷ ማሰብና ለእናቷ በደንብ አድርጋ ልታስብላት ይገባል። በእርግጥ ነገሮች ቀስ ቢሉም ነገሮች ይገቧትና በኋላ ላይ ይቅርታ ልታረግላት ትችላለች ማለት ነው። እንግዲህ እዚህ ጋር እንዳያችሁት የያፌት ያክስት ልጅ እንግዲህ አቅፏት ኤፍራታን እያጽናና ነበረ። ከጎኗ ስለሆነ በጣም ነበር ደስ ያለኝ ከምላችሁ በላይ ማለት ነው። እና ቤተሰቦቼ የሉሊት ማለት ነው ገነት ጋራ ሲጨቃጨቁ የኤፍራት የቤዛን እናት አንቺ እንደገደልሻት ታውቃለች ቤዛ፣ የቤዛ እናት ገዳይ አንቺ እንደሆንሽና እና ደግሞ የቤዛም አክስት እንደሆንሽ ቤዛ ታውቃለች ነበር ያለቻት። የቤዛ አክስት ማለት የእናቷ እህት ናት ማለት ነው። ሉሊት የቤዛ አክስት ከሆነች እንግዲህ እስካሁን ድረስ ቤዛን ስጎዳት አይቼ አላቅም እኔ ማለት ነው። ምክንያቱም እንግዲህ አክስቷ ስለሆነችና የራሷ ዘመዷ ስለሆነች ነው ማለት ነው። እና አሁን ላይ በጣም ግራ እየተጋባው ያለሁበት ነገር ይሄ ነው። የቤዛ አክስት እንደሆንሽ ቤዛ ታውቃለች፣ እናቷንስ አንቺ እንደገደልሻት ታውቃለች ስትል ጽዮን ወድቃለች። ጽዮን አሁንም በወደቀችበት ሁኔታ ድጋሚ ማስታወሷን እንዳታጣ የሆነ ነገር እንዳትሆን በጣም ፈርቻለሁ ማለት ነው። ምክንያቱም ያን ነገር ሰምታ እንደወደቀች ስለምታውቅ ሉሊት ጽዮንን የሆነ ነገር ታረጋታለች ብዬ ፈርቻለሁ። ምክንያቱም ገነት የተናገረችውን ነገር ሰምታለች። ለዛ ነው faint የወደቀችው። ስለዚህ ያንን ሚስጥር ሰምታ ነው ይሄን ነገር የሆነችው ብላ ስለምታስብ የሆነ ነገር ታረጋታለች ብዬ ፈርቻለሁ። ናታንም ደግሞ ለቢኒ ነግሮታል። ይህን ነገር ያደረገው ያፌት ነው፣ እንደዚህ አደረገኝና ግን ሰውየው ይሙት አይሙት አላቅም፣ እዛ ቦታ ላይ ግን በእጽ አደንዝዞኝ ሰው እንዲገል አድርጎኛል። ከዛም በዛ ቪዲዮ አስፈራርቶ ማናት ኤፉዬ እንድታገባው አድርጓል። ይህን ነገር ደግሞ ኤፍራታ ነግራኛለች ከዚህ በፊት ብሎታል። ኤፍራታ ሁሉ ነገር ለሱ ነግረዋለኝ ለናታን እና ይሄ ነገር ደግሞ ነገሮችን ለወደፊት ያስተካክላል ብዬ አስባለሁ። አላቅም በተለይ የኤፍራታና የናታን መጨረሻ በጣም ነው የናፈቀኝ። በተለይ የሀረግ ድራማ አሁን ላይ በጣም አሳዛኝ ሁኔታ ላይ ደርሷል ማለት ነው። መጨረሻው ግን በጣም ናፍቆኛል። የሁላቸውም መጨረሻ በጣም ነው የናፈቀኝ። መጨረሻቸው ምን እንደሚሆን ማወቅ ነው የናፈቀኝ። አሁን ላይ ጉጉቴ እሱ ብቻ ነው። ምክንያቱም በጣም ድብልቅልቅልቅ ብሏል ማለት ነው። መቼ እንደሚጠራ አላቅም። ሳይደፈርስ አይጠራም እንደሚባለው በጣም ደፍርሷል።